ሚሊዮን፣ እስቲ ዛሬ ስዊድን ኤምባሲ ተገኝታችሁ ኤምባሲውን ለተወሰኑ ሰዓታት እንደተቆጣጠራችሁ መረጃው ደርሶናል። እስቲ ስለነበረው ሁኔታ ንገረን።
አዎ፣ ጥሩ፣ የደረሳችሁ መረጃ ትክክል ነው። እኛ ያው ጠዋት በዚህ ሀገር አቆጣጠር 9 ሰዓት ጀምሮ ተገናኝተን ከትላንት ማታ ጀምሮ ነው ለነገሩ እቅድና ፕላኑን ያወጣነው። ሌሊቱን ቁጭ ብለን ምን ማድረግ አለብን የሚለውን ነገር ተነጋግረን እንዴት መግባት እንዳለብን አንድ ቦታ ተሰብስበን ከመከርን በኋላ ተራ በተራ በር የሚያስከፍቱ፣ ከውጭ የሚያስገቡ የተለያዩ ሰዎችን መድበን ወደ ቦታው ተንቀሳቀስን። ባቀድነው መሰረት ነገሮቹ ተሳክተው ኤምባሲው፣ እዚህ ሀገር ኤምባሲ እንደሌላው ሀገር ኤምባሲ ግቢ ያለው ምናምን አይደለም፣ አፓርትመንት ላይ ነው። አፓርትመንት ውስጥ ለመግባት ከታች ካሜራ አላቸው፣ ዘበኛ አላቸው። በር ላይ አፓርትመንቱን ከፍቶ የሚያስገባ ዘበኛ አለው። ያ ዘበኛ ምክንያት ጠይቆ ነው የሚያስገባ። ስለዚህ ለዚህ ሁሉ መዘጋጀት ስለነበረብን ይህንን ነገር አድርገን የሚገባው ሰው ምክንያቱን አስረድቶ በሩን ካስከፈተልን በኋላ ቀድመን ባስገባናቸው አባሎቻችን አማካኝነት በሩን እንዲያዝልን አደረግን። ውጪ የምንጠብቅ ሰዎች ደግሞ በፍጥነት ወደ ውስጥ በመግባት አጠቃላይ የኤምባሲውን ስራ ለተወሰነ ሰዓት አስቁመን የራሳችንን መፈክር አሰምተን ተቃውመን መጨረሻ ላይም በራሳችን ጊዜ በቅቶናል፣ ከዚህ በኋላ በቂ ነው ብለን ነው የወጣነውና በጣም የተሳካ ኦፕሬሽን ነበር የተደረገው።
ውስጥ ማንን አገኛችሁ? ከነማን ጋር ተነጋገራችሁ?
ውስጥ ዘበኛው ነበር እና የአምባሳደሯ ምክትል አቶ ጋሻው የሚባል ሰው ነበረ። ምንም ነገር የተናገሩት ነገር የለም። አምባሳደሯ ውስጥ እንዳለች information አለን፣ ግን ወደ እሷ ክፍል እንዳንገባ በሩ ተዘግቶ ነበረ። ከዛ ውጪ የነበረው አቶ ጋሻው ዝም ብሎ ትዕይንቱን ሲያይ ነበር። ቪዲዮ ላይ ምናልባት ታዩታላችሁ። እና አቶ ፍሬ የሚባሉ ነበሩ የኤምባሲው ሰራተኞች። ከዛ ውጪ ጉዳይ ለማስፈጸም የመጡ እንግዶችም ነበሩ፣ ባለጉዳዮች። እነዚህ ሁሉ ያው ተስተጓጉሎ ነገሮችን እኛ በራሳችን ጊዜ ከዚህ በላይ ይበቃናል፣ ይህን ያህል አስተጓጉለናል፣ የመጨረሻ የተሳካ ስራ ሰርተናል ብለን ስናምን ነው በራሳችን ጊዜ ለቀን የወጣነው። እና መጨረሻ ፖሊሶች መጡ።
ፖሊሶችን ጠሯቸው እነሱ?
አዎ፣ ማን እንደጠራ አላወቅንም። ፖሊስ መጣ። ፖሊስ አንድ አባላችንን ይዞ ነበር። አናገረው፣ ምክንያቱን አስረዳ። መጨረሻ ላይ እሱንም ለቀቁት። አሁን በሰላም ጨርሰን ያው የመደምደሚያ ውይይት ልናደርግ አንድ ቦታ ተሰባስበናል።
Okay፣ እንደው በዚሁ እንትን ውስጥ በተቃውሞውን እያሰማችሁ በነበረበት ሰዓት ላይ ምናልባት ከዛው የነሱ ሰዎች አንዳንድ ነገሮችን ተናግረው ከሆነ፣ መልስ ሰጥተዋችሁ ከሆነ ልትነግረን ትችላለህ? እንደው ሀሳባቸው ስሜታቸውን የገለጹ ሰዎች ካሉ።
አይ፣ እነሱ ዝም ብለው ነበር ሲያዩ የነበረው። ምንም አይነት የመከላከልም እርምጃ የላቸውም። እኛ የምናደርገውን የምናሰማውን ስዕሎች፣ ፎቶግራፎች ይዘን ነበረ። በዚህ በአሁኑ ወቅት እየተገደሉ ያሉ የህፃናት፣ የሴቶች፣ እናቶች፣ የእስር ቤት ያሉ ፖለቲከኞች፣ ጋዜጠኞች የእነሱን ፎቶግራፎች ይዘን ነበርና እሱን እያሳየን ነበረ። እናንተ ገዳዮች ናችሁ፣ እናንተ አታስፈልጉንም፣ መልቀቅ አለባችሁ የሚሉ መፈክሮችን ስናሰማ የነበረው።
እመቤት፣ እንዴት ነበረ ዛሬ? ያው እንግዲህ ኤምባሲውን ለአንድ ሰዓት ያህል ተቆጣጥራችሁ ስራ ማስተጓጎላችሁን ቀደም ብሎ ሚሊዮንን አናግሬዋለሁ። እሱ የነገረኝ ነገር አለ። እስቲ እንዴት ነበረ ሁኔታው በአንቺ በኩልስ?
አዎ፣ ያው ቀደም ብለን በዚህ በስዊድን ሰዓት አቆጣጠር ቅድም እንዳለ 9 ሰዓት ላይ ተገናኘን። የሆነ ቦታ ላይ፣ ለኤምባሲው ቅርብ የሆነ ቦታ ላይ ፕላኖች ትናንት ጀምረው ተነድፈው ነበረ።
በዛ መሰረት የስራ ድርሻችንን ይዘን እኔና የሆነ ልጅ መጀመሪያ የውስጠኛውን ማለት የኤምባሲውን በር፣ የውጭውን በር ይከፈታል። እንደገና የኤምባሲው በር ደግሞ ውስጥ ሁለተኛ ፎቅ ላይ ነው ኤምባሲው። እሱን የሚያስከፍት ሰው ያስፈልግ ነበር፣ ጉዳይ አለኝ ብሎ ማለት ነው። እና እኔ ደግሞ የ9 ወር ልጅ ነበረኝ። ልጄን በባግ ይዤ ለማስከፈት ሞከርኩኝ። ሌሎቹ ተዘጋጅተው ይጠብቁኝ ነበረ በየፎቅ ደረጃ ላይ ማለት ነው። ከፈተልኝ። እነሱ እስኪመጡ ድረስ ወሬ ማውራት ነበረብኝ ከሰውየው ጋር እኩል እንድንገባ ገብተን ማለት ነው። በሩን ይዤ የተወሰነ ለማናገር ሞከርኩኝ። ቀና ሲል ከኋላ ያሉትን ሲያቸው ለመዝጋት ሞከረ። እኔ በልጅ ጋሪው ወደ ውስጥ ገፍቶ ለመግባት ሞከርኩ። ወንዶቹም መጥተው በሩን ያዙልኝ። በዛ ሁኔታ ወደ ውስጥ ለመግባት ቻል። ሁላችንም በፕላኑ መሰረት ባወጣነው እቅድ ሰዓት መሰረት ውስጥ ገባን። መፈክሮችን አሰማን። ምንም አይነት ውስጥ የመሰባበር እንትን ማለት እሱን ፕላን አላደረግንም። መልእክት ያለውን ነገር ግን ባንዲራ የውስጥ ኮከብ ያለውን ባንዲራ ለማውረድ ሞክረናል፣ አውርደናል። እሱን ውስጥ ያለውን ማለት ነው። መጨረሻም ላይ ከወጣም በኋላ ባንዲራችንን ወስደዋል ብለው ፖሊሶችን ለማስመለስ ላኩኝ። ያለን ይሄ አረንጓዴ፣ ቢጫ፣ ቀይ ኮከብ የሌለውን እሱን ከፈለጋችሁ ወስዳችሁ ስጧቸው ብለናል ናቸው። አይ ኮከብ ያለውን አላመጣንም እዛው ጥለንላቸዋል ምናምን ነገር ብለን መለስን። በዛ ሁኔታ ውስጥ ያለውን ነገር ገቡ። እነሱም ምንም አይነት እኛን የመቃወም ወይንም እንትን የማለት ነገር አላሳዩም። የፈለግነውን ነገር ተናግረን ማድረግ ያለብንን ነገር አድርገን ወጥተናል።
ተሳክቶላቸዋል ማለት ይቻላል። እንዳቀዳችሁት ሆኗል።
በሚገባ 100% በሚገባ ካሰብነው በላይ ነው። እኔ የተወሰነ ምናልባት በተለያየ መልኩ ተዘጋጅተው ይጠብቃሉ ብዬ አስቤ ነበረ። ነገር ግን ካሰቡት ውጪ ነው የመሰለኝ። እንደውም አንድ ልጅ ውስጥ ቦታ ቦታ ስንይዝ ከውስጥ ወጥቶ 7-Eleven አለታችና እዛ ገብቶ ሲመለስ አይቶናል እና information ይነግራቸዋል ብለን ስጋት ነበረ። ግን እሱ በገባ ወዲያው በሰከንዶች ውስጥ ተከትለነው ስለገባን ቀድሞ ቢሰሙ ምንም ማድረግ አልቻሉም። Already ተቆጣጥረነው ነው የወጣነው። በሮቻቸውን ውስጥ ያሉትን ለመዝጋት ሞከሩ። አንድ ሶስት አራት ሰዎች ብቻ ፊት ለፊት መጥተው እጃቸውን አጣምረው ብቻ ነው ማየት የፈለጉት። እቃችሁን ሰብስቡ፣ ሰረቁ ብላችሁ እንዳትሉን ሞባይሎቻቸው ነበሩ ብለናል ናቸው። ከውስጥ ተናግረናቸው ወጣ።
የጣሊያን አሽከሮች፣ የጣሊያን አሽከሮች እናንተ ኢትዮጵያውያን አይደላችሁ፣ ኢትዮጵያውያን አይደላችሁ፣ እናንተ ሌቦች። አድማ ሁል ጊዜ ለጥጋብ እኮ ለኢራቅም ለኢራንም አልበቃም። ጥጋብ ጥሩ ነው።
ኤፍሬም አክሊሉ እባላለሁ።
ያው እንግዲህ አንተ ተቃውሞውን ስታሰማ በፖሊስ ተይዘ ነበረ። ምን አሉ ፖሊሶች?
አዎ እንግዲህ ምንድነው እዚህ ገብታችሁ እንደዛ ማድረግ አትችሉም የሚል ነገር ነው። እኛ ግን በኢትዮጵያዊነታችን በሀገራችን ላይ በአሁን ሰዓት ንጹሃን ዜጋ በእኔ ለመጀመሪያ ጊዜ ያየሁት አይሲስ ነበረ። በብረት ውስጥ ሰዎችን ቆልፎ ሲያቃጥል ያየሁት። የኢትዮጵያ መንግስት ደግሞ በራሱ ወገን በራሱ ከአብራኩ በወጣ መንግስት እስር ቤት ያሉትን ሰዎች እሳት ለቆባቸው ነፍሳቸውን ለማትረፍ በሚወጡ ጊዜ በጥይት የቆላቸው እንደ የረሸናቸው ሁኔታ አለ። እንደውም ከዚህም በተረፈ አንድ እናት ሲናገሩ ሰምታችኋል። ያው በሚዲያው ላይ ተላልፏል። ልጃቸው ተገሎ ልጃቸው ላይ ሬሳቸው ልጃቸው ሬሳ ላይ አስቀምጠው እንደዚህ አይነት ግፍ የሚሰራበት ሀገር ነው። ስለዚህ እኛ ደግሞ እዚህ በነፃነት ኖረን ቢያንስ እንደ ሰው ይሄ ምንም እኮ አይደለም፣ ሰው መሆን በቂ ነው። ይህን ነገር ለማመዛዘንና አገናዝቦ ትክክለኛ የህሊና ፍርድ ለመስጠት። ስለዚህ ይህንን በተመለከተ ነው የገባ ነው። እና ያው ፖሊሶች መጡ። ፖሊሶች መታወቂያዬን ጠየቁኝ። መታወቂያዬን ሰጠኋቸው። ያው በአገር ቤት ያለውን የያዝነውን ፖስተር በአሁኑ ሰዓት ላይ በዚህ ደቂቃ ውስጥ እናንተ እኔን በምታናግሩበት ሰዓት ይሄን ያህል ህዝብ በአገሬ ላይ እየረገፈ ነው በመንግስት መንግስት ተብዬ በኢትዮጵያ መንግስት ስም የሚነግድ በህዝቡ ላይ እንደዚህ እየፈጠረ ስላለ ነው። እኛ ምንም ነገር ያደረግነው የለም። ሀሳባችንንና ፍላጎታችንን ነው የተናገርነው። የወገኖቻችንን ድምጽ ነው ያሰማነው አልኩት። ያው መጨረሻ ላይ okay ብሎ ለቀቀኝ። ስንደውል ትመጣለህ አለኝ። Okay አልኩት።
የተሳካ ነበረ። እንግዲህ ኤምባሲውን የማገት ስትራቴጂው ተሳክቷል ትላለህ?
በጣም ተሳክቷል። በጣም የተሳካ ነው። ምክንያቱም እንደሌላው አገር በግቢ ወይም በአጥር ያለ አይደለም። አፓርታማ ላይ ነው ያለው። ሶስተኛ ፎቅ ላይ ነው ያለው። ከመጀመሪያ በር አለ ታች፣ እሱን ማስከፈት አለብን። እሱን ከፍተን ደግሞ ስንገባ ውስጥ የሚገርም ነገር እነሱ ራሳቸው ያሉት
በብረት ውስጥ ልክ የአንበሳ ግቢ ያሉ ነው የሚመስሉት፣ በብረት ታጥረው በእንደዛ ውስጥ ሁለት በር ውስጥ ነው የተቀመጡት። ያው በራሳችን mechanism አስከፍተን ገብተናል።
Okay።
ገብተን በአግባቡና በተገቢው ሀሳባችንን አድርሰናል። ግን ይሄ የኢትዮጵያን ሕዝብ የሚመጥን አይደለም። ዛሬ ወገኖቻችን እየከፈሉ ያሉት መስዋዕትነት የሚመጥን አይደለም። ኢምንት ስራ ነው። ከዚህ የተሻለም ስራ መስራት ይጠበቅብናል።
አሁን በለንደን ውስጥ በኤምባሲያችን ሄደን በብዛት የምንገኝ ኢትዮጵያኖች መብታችንን ለመጠየቅና በአምባሳደሩ መጥቶ እንዲያነጋግሩ ጥያቄያችን አቅርበናል። እና ጥያቄያችን ዋናው ምንድን ነው? አሁን በእስር ላይ ያሉ ንጹሐን ኢትዮጵያኖች እስር ቤት ሆነው በእሳት አቃጥሏቸው፣ ከእሳት ለመዳን ሲሉ ደግሞ በኋላ በመሳሪያ የገደሏቸው ቤተሰቦቻቸው የት እንዳሉ ወንድሞቻችን እህቶቻችን እስካሁን 4 ቀን ሙሉ ሳያውቁ፣ የት እንደደረሱ ሳያውቁ ቆይተዋል። ይሄንን ለዚህ ጥያቄና መልስ እንዲመልሱልን፣ እንዲሁም በተለያየ የኢትዮጵያ ክፍለ ሀገር ውስጥ በአማራ በኦሮሞ ላይ እየተከሰተ ያለው ከፍተኛ ግድያ እሱ ለመጠየቅ ነበር የመጣነው።
እንዴት ነበር ሂደቱ?
አዎ፣ ውስጥ ገብተን ና አይ እነሱም አላስገበኑም። እኛ በምንገባበት መንገድ ገባን። ውስጥ ገብተን የእነሱን ባንዲራ አውርደን የመለስ ዜናዊን ፎቶ አውርደን ጥለን ባንዲራችንን ውስጥ ሰቅለናል።
Okay።
ነገር ግን አሁን የአካባቢው የፖሊስ ኃይል ለኤምባሲዎች የሚሰሩ አለኛ ፖሊሶች አሉ። እነሱን ጠርተው ከእነሱ ጋር negotiate እያደረግን ነው። ነገር ግን ያው ከ premises ኡ ወጥታችሁ አምባሳደሩ የሚጠይቁትን ጥያቄ እንዲመልስላችሁ እናደርጋለን ብለው አሁን በራፍ ላይ ቆመን እየጠበቅን ያለ ነው።
ደረጀ፣ ምናልባት እስቲ ውስጥ ያደረጋችሁትን ነገር መፈክሮች ስታሰሙ ሰምቻለሁ። ምን ምን ነገሮችን ያደረጋችሁ? ሰንደቅ ዓላማ እንደሰቀላችሁ ገልጸህልኛል። ሌሎች ምን ምን ነገሮችን አደረጋችሁ? እስቲ ዘርዘር አድርገህ ንገረን።
እንግዲህ ስንመጣ ይዘን የመጣ ነው የተገደሉ ወንድሞቻችንን ፎቶ፣ እሱን በሙሉ ይዘን ነው የመጣ ነው። እንደገባን reception አለ፣ ትልቅ reception የኤምባሲ ውስጥ፣ እዛ ውስጥ ገባን። Receptionist ቷ እሺ አናግራለሁ ብላ ሳታቅ ዱቡዳ ነው የገባንባቸውና አናግራለሁ ብላ force ኡን ስታመጣ ድረስ ውስጥ reception ውስጥ የተሰቀለ የሟቹ መለስ ዜናዊ ፎቶ በትልቅ የተሰራ እና ይሄ እነሱ የሚያምኑበት ባንዲራ በስፋት ተሰቅሎ ነበረ። በትናንሹም ሆነ በትላልቅ እሱን አውርደን የትክክለኛን የኢትዮጵያን ባንዲራ ሰቅለናል። የመለስ ዜናዊን ፎቶ አውርደን ጥለነዋል። በዚህ ላይ እየተነጋገርን ያለነው የማዕት ፖሊስ ኃይል ይዞብን የመጡት እና እነሱ ደግሞ እንግዲህ አምባሳደሩን ጠይቀን እንመለስባቸዋለን እያሉ ነው። ሌሎች ጓደኞቼ ወዳጆቼም በራፍ ጋር ቆመው እየተከራከሩ ነው ያሉት።
አምባሳደሩን አላገኛችኋቸው ማለት ነው? ፊት ለፊት ማግኘት አልቻላችሁም?
አልወጡም። መጥተው አላናገሩም። ያው በፍራቻ ስር ታንጸው ነው ያሉት። ምንም አይነት መልስ እንደማይሰጡ እናውቃለን። Because እጃቸው በደም የተጨማለቀ ነው። ምንም አይነት መልስ አይሰጡም። 4 ዓመት 4 ቀን ሙሉ ለተጎዱት ለተበደሉት ቤተሰብ መልስ ያልመለሱ ሰዎች አሁን ለእኛ ይመልሳሉ ብለን አንገምተም። ነገር ግን እስከ ቻለ ድረስ ፖሊስ ቃል ገብቷል። ሄጄ አናግሬ እመጣላቸው ብሏል። እሱን እየጠበቅን ያለን።
አሁን በአሁኑ ሰዓት እንግዲህ ምን ያህል ሰዓት ሆናችሁ እዛ ከተገኛችሁ? ለምን ያህል ሰዓት ነው ግቢ ውስጥ የቆያችሁት?
ወይ እንግዲህ አንድ 30 ደቂቃ 45 ደቂቃ ይሆናል።
አሁን
አሁን እስከ አልጨረስንም፣ እስካሁንም እንቆያለን። ለ45 ደቂቃ ያህል ውስጥ ገብተን ተቆጣጥረነዋል።
እዛው ግቢ ውስጥ ናችሁ? አሁንም ግቢ ውስጥ ናችሁ?
አሁን ግቢ ውስጥ ነን ያለ ነው። በፊት ያው ቪዲዮውን ሁሉ እንልክልሃለን።
ጥሩ።
ውስጥ ሆነን ሁሉን ነገር የሰራ ነው። አሎ
Hello ደሬ ተቋረጠ። ደሬ Okay፣ ደረጀ ተቋረጠ።
አሎ አሎ አሎ። አዎ
Okay፣ አሁን ከፖሊሶች ጋር እየተነጋገራችሁ ነው። ምንድን ነው እየተባባላችሁ ያላችሁት?
no አሁን እንግዲህ እኛ እያደረግን ያለ ነው ፖሊሶቹን ጠብቀን እነሱን ማነው አምባሳደሩን አነጋግረን ጠብቀን መተን እናናግራቸዋለን ብለዋል። የአምባሳደሩን እንትን እያደረግን ነው። ነገር ግን እነሱ በመስተዋት ከላይ ሆነው የኤምባሲ staff ኦች እና ሌሎችም ከላይ ሆነው በመስኮት እያዩ ያው የማሾፍና የመሳደብ ምልክት እያሳዩ ነው ያሉት። Because lose ማድረጋቸውን ያውቃሉ። Loser ኦች ናቸውና በሩ እንዳለ እንትን ብለው እና አሁን በራፍ ጋር ሆነን የእጃችን ወደ ላይ ያጣመርን ከኤምባሲው በራፍ ፊት ለፊት ሆነን ስለ ሀገራችን መዝሙር እየዘመርን ያለ ነው።
እቅዳችሁ ተሳክቷል? ያወጣችሁት እቅድ ተሳክቶላችኋል?
እቅዳችን 100% ተሳክቷል። ምክንያቱም የማይጠብቁት ግቡዳ ነው የሆነባቸው። ይሄ ኃይል ኤምባሲውን ተቆጣጥሯል እና እነሱም በድንጋጤ ነው ያሉት እና እኔ በበኩሌ ያሰብነው እቅድ በሙሉ ተሳክቶልናል።
ይህ ነፍሰ በላ መለስ ዜናዊ በራሱ ኤምባሲ ላይ
አስከሬን እንኳን የት እንዳለ አይታወቅም።
የት አባቱ still እያመለኩበት ነው።
የኦሮሞና አማራ ህዝብ አፍርሶበታል። ይህንን ህዝብ ድምጽ ሰምቶ ስልጣኑን ማስረከብ ይፈልጋል ወይስ እሱ በኃይል እንደመጣው ወደ ስልጣን በኃይል መውረድ ነው የሚጠብቀው? ይህን ብቻ ነው እንዲመልሱ የምንፈልገው። በኃይል ካልሆነ በሰላም መውረድ አይፈልግም ይህ መንግስት እያሉ ከሆነ
እኛ ጋር የነበረው ወሳኝ የሆኑ ጥያቄዎችን ጠይቀናል። መንግስታቸው በአሁኑ ባለው ሁኔታ አገሪቷን ለሽግግር መንግስት ያስረክባል አያስረክብም? የማያስረክብ ከሆነ የአገሪቷ 80% ህዝብ ይህንን ያለውን መንግስት reject አድርጎታል እና ለዛ ጥያቄ መልስ ይስጡን ነው ያልናቸው። ይህንን መንግስቶ ፈቃደኛ ነው ወይ የሽግግር መንግስት ለማቋቋም እና በሰላማዊ መንገድ አገሪቷን ለህዝብ ለማስረከብ ፈቃደኛ ነው ወይ ወይስ በኃይል እንደመጣ በኃይል ነው መውረድ የሚፈልገው ጥያቄ አቀረብንላቸው። ይህንም ጥያቄ ለመመለስ ፈቃደኛ አይደሉም። መንግስታችን
አምባሳደሩን ለማናገር ጠይቃችኋቸው ፈቃደኛ አልነበሩም። መጀመሪያ ላይ በግድ ነው በኋላ የመጡት ይመስለኛል።
መጀመሪያ ፈቃደኛ አልነበሩም፣ በግድ ነው። ፖሊስ ከመጣ በኋላ ፖሊሶች ከመጡ እና እነሱን እሳቸውን ካነጋገሯቸው በኋላ ፈቃደኛ ሶስት ሰዎችን ለማነጋገር ፈቃደኛ መሆናቸውን አሳይተው ይህንን ጥያቄ ተቀብለውን አነጋግረውናል። ሶስት ሰዎች ገብተን አነጋግረናል።
Okay። ሌሎቹስ ውጭ ነበሩ የሚጠብቋችሁ ይጠብቋችሁ ነበር እናንተን?
አዎ፣ ውጭ ይጠብቁ ነበር። ፖሊሶች ነበሩ። ፖሊሶቹ ይዘዋቸው ወጥተው ውጭ እየጠበቁ ነበር ከኛ ጋር።